አስላን ዴቪንን በአባቷ ፊት አላዋረዳትም። ዴቪን በፍጹም ያልጠበቀችውን ነገር ነበር የተናገረው። እንዴት ብዙ ነገሮችን እስካሁን ድረስ እንዳሳኩና እንዳከናወኑ ሲናገር አባቷ ግን አሁንም ቢሆን እያመን አልነበረም። ለዴቪን እንግዲህ በጣም በጣም ብዙ ትርጉም አለው። እሷ እንጋባ ብሎ እንደጠየቃትና ከዛም በኋላ እሷ እምቢ እንዳለች ነበረ ሲያስረዳ የነበረው። ዴቪን ከአባቷ ጋር የሚያልቅ ብዙ አታካራ ውስጥም ገብታ ነበረ። ይህን ነገር አስላን ጣልቃ ገብቶ አረጋጋው። ከተቀመጠበት ተነስቶ ሄደ። ዴቪን ይሄ እድል እንዲያመልጣት አትፈልግም። በሩጫ እየተከተለችው ነበረ። እሱ ግን መኪና ውስጥ ገብቶ እየሸሸ ነው ያለው። ድንገት መኪናው ሲቆም ደረሰችበት። ከመኪና እንዲወጣ ካረገችው በኋላ አግባኝ ብላ እየጠየቀችው ነበረ። የታገባኛለህ ወይ ጥያቄ ስታቀርብለት ደነገጠና እሺ መኪና ውስጥ ግቢ እናወራለን አላት። ይህ መኪና ፊት ለፊት እየጠየቁ ነው፣ ፊት ለፊት ንገረኝ፣ ምን አስፈራ አለችው። እኮ ገብቶኛል ዴቪን፣ ግን መኪና ውስጥ ግቢ አንድ ጊዜ እናወራበት እያለ ነበረ። ከኋላ ቆሞ የነበሩት መኪኖች ክላክሳቸውን እያሰሙ ኧረ መንገድ ክፈቱልን ብለው እየጮሁ ነበረ። በአንድ በኩል ዴቪንና አስላን እነሱም ይቆጣሉ። ዴቪን እባክሽ ተረጋጊ፣ ውስጥ ገብተን እናወራ እያለ ነበረ። ከሱ ጀርባ የነበረው ኢክራም መኪናውን የሚያሽከረክረው የሱ ሾፌር እያያት እሷን ጎበዝ ጎበዝ እያለን ነበረ። ኢክራም ከመኪና ውጣ ውጣ፣ እንደ የሆነ ቴሌቪዥን የምታይ እኮ አስመሰልክ ውጣ እያለ ካስወጣ በኋላ ዴቪን መኪና ውስጥ ግቢ እኔና አንቺ ብቻ እንሂድ እያለን ነበረ። አስላን ለምንድነው ትክክለኛ መልሶ ማትነግረኝ ትለዋለች። እኮ እነግርሻለሁ እኔ ግቢያ እያላት አስገባት። ከዛ በኋላ ኢክራምን የእሷን መኪና አምጣ ብሎ ነግሮታል። በቀጥታ እሱ ይሄዳል። ሰዓቱ ሄደ፣ መሸ። አሁን ዴቪንና አስላን መኪና ውስጥ ናቸው። ዴቪን ምንም አልገባኝም፣ አግባኝ ብለሽኝ እየጠየቅሽኝ ነው። ምንድን ነው እያሰብሻለሽው ነገር? ይህ ሀሳብ ከየት ነው የመጣው? ትናንትና እኮ አንተ ብትጠይቀኝ ራሱ እሺ አልልህም ስትይኝ ነበረ። አልገባኝም። ወይስ አባትሽን ለማሸነፍ ብቻ ብለሽ ነው? ምንድን ነው ነገሩ? ባክሽ ስላልገባኝ ነው ይላታል። ያንተን ምርመራ ጨረስክ? ምርመራህን ግምገማህን ጨረስክ? በቃ ይህን ነው የምትናገረው? ለማንኛውም ይሄ ምርመራ ምናምን ነገር ምንም አይጠቅመኝም። እሺ እኔን የሚጠቅመኝ ነገ ተገናኝተን ቀጥታ ሄደን የምናስቀምጠው ፊርማ ነው። ሁለታችንም እንፈርማለን፣ እንጋባለን አለችው። አሀ እንደምታስቢው ቀላልም አይደለም ዴቪን፣ ምን ሆነሽ ነው እያላን ነበረ። ምን አለበት ብንፈርም ለምን ድርቅ ትላለህ አለችው። ምንድን ነው ቆይ የገጠምሽው? ቆይ አንቺ እኔ ምን አልገባኝም እኮ ፊርማ እሺ እንፈርማለን፣ ግን ምንድን ነው ነገሩ? እንዴት ነው ማለቴ ጊዜ እኮ አላገኘንም እኮ እስካሁን ድረስ የምንተዋወቅበት የምንጠናናበት ጊዜ ያስፈልገንም እንዴ? ከተዋወቅን ጥቂት ጥቂት ቀናቶች እኮ ተቆጠሩ እኮ እያለ ነበረ። ቢሆንስ ብላ እጁን ያዘችው። እጁን ስትይዘው እጁን እያስለቀቀ ነበረ። በይ እንግዲህ አይን አይኔን እያየሽኝ ንገሪኝ፣ እያየሽኝ ንገሪኝ። እንግዲህ ሌላ ነገር ምንም የማታስቢ ከሆነ ሌላ ምንም ክፉ ዓላማ ከሌለሽ በዚህ ፍጥነት አግባኝ ብሎ መጠየቅ ምንም ስሜት የማይሰጥ ነገር ነው ይላታል። ተናዳየችው እና ምንድን ልጠብቀ ነበረ አለችው። ትንሽ ጊዜ ብቻ ጠብቂ እሺ፣ ትንሽ ጊዜ እያላን ነበረ። ከቤት ተደወለለት። የቤቱ ጠባቂዎች ሲደውሉለት ስልኩን ማንሳት አልፈለገም። ሊስማን ነበር ሲደወል ስልኩን silent አደረገው። ከዛ መልሶ ሊስማት ነው። ሊስማት ሲሞክር አሁንም ተደወለ። እጭ እርግጠኛ ነኝ መቼስ በሰላም ነው ብሎ ስልኩን አነሳው። ደዋያዋ እህቱ ናት ጄላን። ስትደውልለት hello ጄላን ምንድን ነው እያላን ነበረ። ነገረችው። የምርሽን ነው አላት። አዎ የምሬ ነው መምጣት አለብህ እያለችው ነበረ። እሺ መጣ መጣን ብሏት በቀጥታ መኪናውን እያስነሳ አንቺ በቃ ኢክራም ይምጣና ይወስድሻል ይላታል። ምን ተፈጠረ ትለዋለች። አያቴ ጠፍታለች የት እንደሄደች አይታወቅም እያላት እኮ አብረን እንሂዳ እኔም ላግዝህ እችላለሁ እያለችው ቀጥታ ጉዞ ይጀምራሉ። የነ አስላን ቤት ውስጥ ሌላ ብጥብጥና ግርግር ተፈጥሯል። ይህም ሰራተኛቸው እየተወቀሰች ነው። እመኑኝ እኔ ምንም አውቀው ነገር የለም፣ አልጋ እያነጠፍኩኝ ነበር፣ ድንገት ዞር ስል የለችም፣ ግራ ገባኝ እኮ አጠገቤ እኮ ነበረች ስትል ነበር። ዝም በይ ስራሽን በአግባቡ ብትሰሪ ኖሮ የትም አትሄድም ነበር እያሉ ሁሉም ይቆጧታል። እሺ ሳንጨናነቅ እንፈልጋት እንፈልጋት ይባባላሉ። እዛ ቤት ውስጥ ዞር ዞር እያሉ እየፈለጓን ነው። ቤት ውስጥ የለችም። ከዛም ወተን እንፈልጋት የሚል ሀሳብ መጣ። በቀጥታ ሁሉም በእጃቸው መብራት ይዘው ቤታቸው ከጫካ መሀል ላይ ነው ያለው አሰራሩ። ስለዚህ ዞር ዞር እያሉ ጫካ ውስጥ ሊፈልጓን ነበረ። በተለይ ደግሞ በር ላይ የነበሩ ጠባቂዎች እሷን አላዩትም። ካሜራዎቹ በጭራሽ ስትወጣ አልቀረጿትም። ሚስጥር ሆነባቸው። ስለዚህ ወጥተው ሊፈልጉ ናቸው። ድንገት ስለዚህ ጉዳይ የሰማው አስላን መጣ። ሲመጣ አብራው የመጣችው ዴቪን ናት። ይህን ነገር የተመለከተችው ሁሊያ እጭ ደግሞ ቺኪ መጣች ትላለች። ጄላን እያየች ስስቅ ነበረ። አስላን ገና ከመኪና እንደወረደ ወደ ቤቱ ጠባቂዎች እየጠጋ አንደኛውን በጥፊ እየመታው ነበረ። አንድ ስራ እኮ ነው ያላችሁ አንድ ስራ እያለ ሲቆጣ ድንገት አጎቱ መጣ። ኢብራሂም ከመኪና እየወረደ ደግሞ ይህን ማን ጠራው ሲል ነበረ። በቃ ሰራተኛው ለሁሉም ስትደውል ለሱም ደውላለት መሆን አለበት ትላለች ሁሊያ። ድንገት ኢብራሂም ከመጣ በኋላ ወደ አስላን እየጠጋ አስላን ስራን መስራት አልቻልክም፣ በቃ አንተ ማለት ነው አንድ ሰው እኮ ነው መጠበቅ እኮ ኃላፊነት እኮ አንተ ምን አለበት እናቴን በስነ ስርዓት ብትጠብቅ፣ ምን ነው ወደ ራሴ ልውሰዳት እንዴ እያሉ ነበረ። ከዛ እንፈልጋት እንፈልጋት ይባባላሉ። ቀጥታ ሁሉም መብራት ይዘው ወደ ጫካው እየገቡ ነበረ። ከዛ በኋላ ሁሊያ ዞር ስትል ድንገት የተመለከተችው ዴቪንን ነበረ። ዴቪንን ስታያት በስልኳ flash አብርታ አብራቸው እየፈለገች ነበረ። ትኩር ብላ ተመለከተቻት። ሁለቱም ተፋጠጡ። አሁንም እየገለማመጠቻት ነበረ። ሁሉም አያቴ እናቴ እያሉ ይጣራሉ። በዚህ ግዙፍ ጫካ ውስጥ ተበታትነው እየፈለጓን ነበረ። እንዲህ እየፈለጓት ዴቪን በድንገት ዝቅ ስትል የሆነ ቅጠል ተመለከተች። አበቦቹ እንዳለ ተቆርጠዋል። ከዛ በኋላ ዝቅ ብላ መንገዱን ስትመለከት አንዳንድ አበባ ተጥሎ ነበረ። ዝም ብላ የተጣለውን አበባ ስትመለከት ድንገት ሰህር ላይ ደረሰችባት። የአስላን አያት ላይ ስትደርስባት የመንገድ ዳር ጫፍ ላይ ቆማ ነበረ። ገደል ላይ ነበር የቆመችው። ፊት ለፊት አስፋልት አለ። ዴቪን ስታያት እንዴ ወይዘሮ ሰህር ስትላን ነበረ። ከዛ ድንገት አያትየው ዞር ብላ አየቻት። በእጇ አበባ ይዛ ነበረ። አበባ ይዛ ነበረ። ተመልከቺ እንዴት አበባው እንደሰበሰብኩኝ እናቴ እማዬ ስትል ነበረ። እሷን እንድስታያት ዴቪንን እናቷ መሰለቻት እማዬ ብላ ስትጣራ። ከዛም በኋላ በአንድ በኩል ዴቪን ደግሞ አዎ የኔ ልጅ መጥቻለሁ መጥቻለሁ እያለች እየተናገረች ቀስ በቀስ እያባበለቻት ነበረ። እንዲህ አባብላ አባብላ ወደ እሷ እንድትቀርብ እየጠየቀቻት ነበረ። ነገር ግን ሰህር እማዬ ብላ ባይል እየጮኸች ስትመጣ እዛ ጫካ ውስጥ ሲፈልጓት የነበሩት እነ ሌላን ነው እንዲሁም እነ አስላን ድምፅ ሰሙ። ድምፅ ወደ ተሰማበት ቦታ በፍጥነት እየመጡ ነበረ። ዴቪን አባብላ ቀስ ብላ ሰህርን እጇ ልትጎትት ልደርስባት እየሞከረች ነበረ። የኔ ልጅ የኔ ቆንጆ ልጅ ነይ ነይ እስኪ አበባውን ልቀበል፣ ለእኔ ብለሽ ነው አበባውን የሰበሰብሽው ብላ ወደ እሷ እየቀረበች ነበረ። አዎ ላንቺ ብዬ ነው እማዬ ላንቺ ብዬ ብላ ሰህር ቆማ ቀረች። ከዛ ዴቪን እየጠጋች ነበረ። ተንበርክካ ትንሽ ፊት ለፊት ገደል ነገር ስላለ ሳታስበው ተንሸራታ እየወደቀች አሁን ደግሞ ድጋሚ እየተነሳች እጇን እየዘረጋች ነበረ። ድንገትና ሁሊያ መጡ። እማዬ እማዬ ተጠንቀቂ ተጠንቀቂ ባክሽ ትላታለች። መጣች መጣች እቺ ጭራቅ መጣች እቺ ጭራቅ ጉዴ ፈላ ስትል ነበረ። ሁሊያን ስታያት አያትየው የበለጠ መጨነቅ ጀመረች። ከዛ በኋላ ሁሊያ ችግር የለም አትፍሪ እማዬ ትላታለች። ድንገት ዴቪን በእጇ ዝም በይ ብላ ሁሊያን አስቆመቻት። ሁሊያ ዝም አለች። ከዛም በኋላ ዴቪን የኔ ቆንጆ ልጅ ነይ ነይ ችግር የለም ችግር የለም ነይ አበባውን ስጪኝ እያለች በጣም ተጠጋቻትና እጇን ድንገት ያዘች። ከያዘቻት በኋላ አቀፈቻት፣ ወደኋላ እየሳበቻት ነበረ። አሁን ሁሉም ነገር የተረጋጋ ይመስላል። ቀጥታ አያትየውን ወደ ቤት ይዘዋት መጡ። ዴቪን አቅፋታለች። ኢብራሂም ወደ እናት ጠጋ ብሎ እማዬ እማዬ ይዞሽ የሚያልፋል የኔ ልጅ በጣም አመሰግናለሁ እያለ እሱ ዴቪንን እያመሰገናን ነበረ። ዴቪን በዚህ ነገር ውስጥ ሁሉ በጣም በብዙ ሰዎች ተመስጋኝ እየሆነች ሁሊያ ቀንታ አባት ይሁን አይታወቅም። በጣም በተደጋጋሚ እየተመለከተቻት እየታዘበቻት ስትገለማመጣት ነበረ። ኢብራሂም ወደ አስላን ተጠጋ። አስላን ስራን አትርሳሽ፣ ስራን የምትረሳ ከሆነ በጣም ከባድ ነው የሚሆነው፣ ግን እኔ ቤት አመጣታለሁ አለው። ምን እያልክ ነው ያለው አጎቴ? እንዴት ነው አንተ ቤት የምታመጣት እያሉ ነበረ። ቢያንስ እንደዚህ አትጠፋማ፣ ቢያንስ ጤናዋ አይቃወስም፣ ተጠንቀቅ ብሎት እየሄደ ነበረ። አስላን ተናደደ። ወይኔ የኔ ልጅ ጂያን እያለች ነበር ድንገት ሰህር ከዛ አያትየው። ከዛ አስላን ተናደደ። የምን ጂያን? እኔ አስላን ነኝ፣ አስላን ነኝ አያቴ አስታወሽኝ፣ እኔ አስላን ነኝ እያለ ነበረ። ግራ ገባት። ከዛም በኋላ ሁሊያ በቃ ወደ ውስጥ ገብታ ገሏን ትጠቧት፣ ጄላን ነይ ገሏን ጠቢና አስተኛት ስትል ነበር። ማ እኔ ስትል ነበር። አዎ አንቺ ተነሽ ትላታለች። ጄላን እየተነጫነጨች አያቷን ይዛት ወደ ውስጥ እየገባች ነበረ። ከዛ በኋላ ዴቪን በቃ እንደዛ ከሆነ እኔም ልሂድ ስትል ነበረ። እንዴ አይሆንም አይሆንም፣ ቆይ እረፍት ታረጊያለሽ፣ ልብስሽ ቆሽሿል፣ ልብስሽን ትቀይሪያለሽ፣ ከዛ በኋላ ትሄጃለሽ ከፈለግሽ ትላለች ሁሊያ። ነይ ብላት በቀጥታ ወደ ውስጥ ይዛት ገባች ልብስ ልትለብስ። ከዛ በኋላ ለእሷ ልብስ ሰጠቻት። ሁሊያ ከሰጠቻት በኋላ የሰጠቻትን ልብስ ዴቪን ቀይረው መጣች። ሁሉም እያዩ ነበረ። አሪፍ ነው፣ ቆንጆ ነው፣ ቆንጆ ነው ይባባላሉ። እኔ ተቀመጪ እያሏት ተቀመጠች። ጄላን መጣች። አያት እየተነጫነጨች ነው፣ ገላዋን ማጠብ አልቻልኩም፣ ተኛች፣ እንደዚህ በቃ ፊቷን ብቻ ጥቤላት ብላ መታ እሷን ብትሆን ተቀመጠች። ከዛም በኋላ ዴቪንም ከአስላን አጠገብ ተቀምጣለች። አንዳንድ ነገሮችን ማውራት ጀመሩ። ዴቪን ቅድም ያረግሽው ነገር በእውነት የሚደነቅ ነገር ነው ማለት በቃ እማዬን ሳያርን እንደዛ አሞኝተሽ እኔ እናትሽ ነኝ ብለሽ ሸውደሽ ከዛ በኋላ እኔን ደግሞ በእጅሽ እዛ ጋር ዝም በይ ያስባልሽበት መንገድ በጣም የሚገርም ታምር ነው እያለች አልነበረም። ከዛ በኋላ ምን ይገርማል ታዲያ እንዴ ምን ችግር አለው ሰውን ለማዳን እስከሆነ ስትል ነበረ። Wow ጥሩ ነው ጥሩ ነው እያለች ስትናገር አስላን አንዳንድ ነገሮችን እያወራ ነበረ። ታውቂያለሽ እንግዲህ ከዚህ በኋላ እንደዚህ አይነት ቤት ነገር እኛ ቤተሰብ ውስጥ ድጋሚ እንደማታይ እያለች ሁሊያ መናገር ጀመረች። ከዛ ጄላን ለምን በደንብ ነው እንጂ የምታየው ድንገት ከተጋቡስ እንዴ በደንብ ነው እንጂ የምታየው በደንብ ታያለች ስትል ነበረ። የምን ጋብቻ ገና ከተዋወቁ ጥቂት ቀናቸው አይደል እንዴ ስለምን ጋብቻ ነው የምታወሪው? ምን ደግሞ እንደዚህ መፍጠን ጥሩ አይደለም እያለች ስትናገር አስላን ጨንቀው እንሂድ እንዴ እያለ ነበር ዴቪንን። ቆይ አንዴ ቆይ አንዴ አስላን ማለት እዚህ ጋር ግልጽ ማድረግ ያለብኝ ነገር አለ ማለት ወይዘሮ ሁሊያ አልገባኝም፣ አንዳንድ ነገሮችም የገባሽ አይመስለኝም፣ ግን ምን ለማለት ፈልገሽ ነው? እስኪ በደንብ በሰፊ አስረጅ እያለች ነበር። ማለት እየተዋወቃችሁት ቅርብ ጊዜ ነው አደል እንዴ ለማለት የፈለግኩት ይህንን ነው። ገና መተዋወቅ አለ፣ ገና መጠናናት አለ፣ ብዙ ነገር እኮ አለ። ይህ ዝም ብሎ በጥፊያ የሚደረግ ነገር እኮ ትዳር እኮ ለመግባት ቀላል ለመውጣት በጣም አስቸጋሪ የሆነ ነገር ነው። ታውቂያለሽ። ይህንንም ጄላን የምትለው ነገር አታስሚያት። ጄላን መቀለድ መጫወት ምናምን ነገር ትወዳለች፣ ለዛ ነው ስትል ነበረ። አልገባኝም ወይዘሮ ሁሊያ፣ ነገር ግን በጣም የሚገርም አጋጣሚ ነበር። ምክንያቱም ዛሬ አስላን አግባኝ ብዬ ጠይቄው ነበር፣ የጋብቻ ጥያቄ አቅርቤለን ነበረ። ምን አይነት አጋጣሚ ነው፣ እንዴት ተገጣጠመ ስትል ነበረ። ሌላ ከት ብላ ትስቃለች። ጄላንም እየሳቀች ነው። ሁሊያ ተናዳ እያየች ነበረ። ሁሊያና እንዲሁም ዴቪን ተፋጠጡ። ከተወሰነ ደቂቃ በኋላ አስላን ዴቪን ወደ ቤት ሊሸኛን ነው። ከዛ ዴቪን እየወጣች እያለ በእጇ ቻው እያለቻቸው ነው። በር ተሰብስበው የሚያዩት እነ ሁሊያ እነሱም እጃቸውን እያወዛወዙ ቻው እያሏን ነበረ። እች ልጅ ወንድሜ ሌላ ሰው ነው የምታረገው እያለች ትናገረች። ወንድምሽ አሁንም ሙሉ ሰው ነው ምር የምታወሪው ሌላ እያለች ሁሊያ እየተቆጣች ቀጥታ ወደ ውስጥ እየገቡ ነበረ። ከደቂቃዎች በኋላ እቤት አደረሳት። ዴቪን ቤት ጋር ሲደርሳት ትኩር ብላ ትመለከተዋለች። ምንም እየገባኝ አይደለም በአንተና በወንድም በጂያን መካከል ያለው ጥል በማለት ተናገረች። እግረ መንገዷንም እየጠየቀችው ነበረ። አዎ ጂያን ሶይካን እንግዲህ የተመረዘው ወንድሜ ነው፣ እንግዲህ ምን ይደረጋል፣ በጭራሽ እኛም ቤተሰብ እንዳይቀላቀል ተፈርዶበታል በማለት እየተናገረ ነበረ። ንገረኝ በደንብ አለችው። ስለሱ ለማወቅ ከፈለግሽ ምንም አስፈላጊ አይደለም፣ ነገር ግን ከቀረበሽ እሱን መሸሽ አለብሽ፣ ንገረኝ እሺ እያላን ነበረ። ግራ ገባት። ወደ ውስጥ እንግባ አብረን አለችው። እምቢ እያላን ነበረ። ልትስመው ሞከረች። ፊቱን ዞር እያደረገ ነበረ። ምን ሆኖ ነው ብላ ራሷን እየጠየቀች ከዛ በኋላ ግን እየሳቀ ደህና እደር ብላው ወደ ውስጥ ትገባለች። ሁሊያ ዴቪንን ገና ሲተዋወቁ ከአስላን ጋር ሁሉ ፈርታት ነበር። ጭራሻን በጣም እየፈረቻት ነው። ከዛም በኋላ አሁን ከልጇ ጋር በጠዋት እየወጡ እያወሩ ነበረ። ከዛ የጋብቻ ውል እንደሚዘጋጅ ነገረችው። እማ ይህን ሁሉ ነገር ማድረግ ለምን አስፈለገ ይላታል። አስፈላጊ ነዋ፣ ለሶይካን ቤተሰብ ተብሎ የሚደረግ መስዋዕትነት። ሁሉም እያንዳንዱ ሰው የሶይካንን ቤተሰብ ሲቀላቀል ይህን ነገር ያደርጋል፣ ይህን የጋብቻ ውል ይፈርማል በማለት እየተናገረች ነበረ። እማዬ ምንም አልገባኝም። ቆይ እሷ እንዴ ሀብት የምታሳድረው እንዴ ይመስልሽ? ለዴቪን እኮ እንደዚህ ነገር ምንም ማለት እኮ አይደለም እያላ ነበር። ቆይ ግን ልጅቷ አርግዛለች እንዴ ብላ ጠየቀችው። ፈጣሪ ይቅር ይበልሽ እማዬ እንዴት ብላ ነው የምታረግዘው ሲላ ነበር እኮ። ታዲያ ምሩ ችኮላው ችኮላ አልገባኝም። ምንድነው በዚህ ፍጥነት እንደዚህ ለመጋባት መወሰን? እቺ ልጅ አላማረችኝም። እስኪ በደንብ እንወቃት፣ የሶይካን ቤተሰብ በደንብ ይወቃት ስትለው ነበረ። አስላን ግን ዋናው ፍቅር ነው እያለው ነው። ተውተው እንደዚህ አትሞኝ ልጄ፣ እንደዚህ አትሸወድ። ለማንኛውም የጋብቻ ውሉን አዘጋጃለሁ፣ እሺ ተፈርማታለች። ይሄ ካልሆነ ጋብቻውን እርሳው ብለው መኪና ውስጥ ገባች። እሱ ተናደደ። መኪና ውስጥ እየገባ ድንገት የእህቱን ባል የሌላም ባል እያየው ነበረ። በርቀት እያየው ቶልጋን ስልክ እያወራ ነበረ። ከዛ ከማን ጋር እያወራ ነው አለው። ባጠገቡ በመኪና እያለፈ ከማዬ ጋር እያለው ነበረ። ከዛ እጁ ላይ የያዘውን ሰዓት አየው። በጣም ውድ ሰዓት ነው። ይህን ሰዓት ከየት ገንዘብ አምጥተህ ገዛ? ምክንያቱም እንደማውቀው ከሆነ ያለህ ክፍያ ለዚህ ገንዘብ አይበቃም አለው። አይ ስጦታ ሰጥቶኝ ነው ይለዋል። አስላን ተጠንቀቅ እያለው ባጠገቡ አልፎ ጉዞውን ቀጠለም። በሌላ በኩል ዴቪን በጠዋት ስራ ቦታ እየሄደች ነው። ድንገት ሁሊያ ደወለችላት። ሁሊያ እንዴት ነሽ ስትላት ነበር። አላወቅኩሽም ትላለች ዴቪን። እኔ ሁሊያ ነኝ ሁሊያ ነኝ አወቅሽኝ ስትል ነበረ። ስልኬን ከየት አገኘሽ ብላ እየጠየቀቻት ይኸውልሽ ዴቪን እሱን ታዩና ዋናው ቁም ነገሩ እየተሰራጨ ያለውን ነገር ሰምቻለሁ። ቀልድ ነበር ይመሰለኝ፣ ግን ችግር የለም በጣም ደስ ብሎኛል። የእውነት አንቺ በጣም በሳል ልጅ ነሽ። ስለ ጋብቻው ደግሞ በደንብ እንድናወራ ፈልጋለሁ። እስኪ ዛሬ ቤት ለምን አትመጪም? ባለፈው ዕለት የተገናኘን ቀን ብዙ ነገር በደንብ አላወራንም ነበረ። እስኪ በአሁኑን ተገናኝተን በደንብ እናውራ በማለት እየተናገረች ነበረ። ወይዘሮ ሁሊያ ያልገባኝ ነገር ስልኬን ከየት እንዳገኘሽ ነው ትላታለች። አስላን ነበር ስልክሽን የሰጠኝ ትላታለች ሁሊያ። ዴቪን እየሳቀች ነው፣ እውነት ሊሆን አይችልም ብላ ስለምትገምት። ከዛ ዛሬ ስራ እንዳለባትና እንደማይመቻት ተናገረች። በቀጣይ ቀን እንድመጣ ተናግራ ቃል ገባች። ቢሮ ደረሰች። ወደ ውስጥ እየገባች ነው። እንግዳ እየጠበቃን ነበረ። የዛሬው ታካሚ ሳድቅ እንደሚባል ከበር እየተነገራት ገባች። በጣም ይቅርታ አቶ ሳድቅ፣ ያው ስላረፈድኩኝ ትራፊክ ተጨናንቆ ነበረ። ችግር የለም አሁን ቀጥታ 10 ደቂቃ ወደፊት ገፋ አድርገን ማውራት እንችላለን እያለችው ነበረ። አንዳንድ ነገር እያስተካከለች መነጽር አድርጓል። ትኩር ብላ እያየችው ማስታወሻ ደብተሯን ይዛ ተቀመጠች። እሺ ከየት እንጀምር ስትለው ነበረ። በሌላ በኩል አስላን ወደሚሰራበት ሬስቶራንት እየመጣ ነው። እየመጣ እያለ አይሴልን እያያን ነው። ሻንጧን ይዛለች። የቀራትን ነገር በሙሉ እየወሰደች ወደ ውስጥ እየገባ ምልቶኝ መጣሽ አላት። አስላን ባንዴ ረሳኸኝ አይደለ? አዲሷ ፍቅረኛን ስታገኝ ረሳኸኝ አይደለ? እሷና ደግሞ ቀጣይ ተረኛዋ፣ ኧረ እንዴት በጣም ይገርማል እያለችው ነበረ። ዝም ብሎ አያት። ዴቪን አይከን አውቂያታለሁ ማን እንደሆነች፣ ምን አይነት ጨራቅ እንደሆንክ ካወቀች ግን እንደምትለይ ታውቃለህ አለችው። ዝም ብሎ እያያን ነበረ። ትቷት ከዛ አለፈ። እቺ ልጅ ለምንድነው እዚህ የምትመጣው እያለ ሹፌሩን እየጠየቀው ነበረ። አስላን ይሄ መጨረሻ ቀኗ ነው፣ ከዚህ በኋላ የምትመጣ አይመስለኝም እያለው ነበረ። ስማ ሲጀመር እንዴት ብላ ነው የዴቪንን ስም ያወቀቻት አለው። ያው ባለፈው ዕለት የአቲላ ግብዣ ላይ ተገኝታችሁ አልነበረ? አብራችሁ ስትደንሱ ቪዲዮ ተቀርጿል፣ ለዛ ነው አለው። በመጀመሪያ ደረጃ እነዛ ቪዲዮች በሙሉ ከኢንተርኔት መጥፋት አለባቸው እያለ ትዕዛዝ እየሰጠ ነበረ። ከዛም ወደ ውስጥ ገባ። ወደ ውስጥ እየገባ ኢክራም የሆነ መኪና ኢንተርኔት ላይ እያየ በጣም ወዶታል። ለታርጉት እያሳየው ነበረ። ታርጉት ደግሞ ናኒ የሚገርም ዜና ላሳየ ብሎ አሳየው። ያሳየው ዜና የማይታመን ነው። ድንገት አስላን መጣ። ሲንሸኳሸኩ አይቷቸዋል። ምን ሆናችሁ ነው ሲል ነበረ። አረ ምንም ወንድሜ ይሉታል። ምን ሆናችሁን አሳዩኝ ንገሩኝ እንጂ እያል ነበር በጣም ተናዶ። አረ ወንድሜ ምንም ችግር የለም እያለ ኢክራም ይናገራል። ከዛም በኋላ አስላን አሁንም ለማወቅ ስለፈለገ ጫን ብሏቸው እየጠየቀ በወንድ በኩል ጂያን ስሙን ቀይሮ ከዴቪን ፊት ለፊት ተቀምጧል። ዴቪን እያወቀችው ይመስላል። ከዛም በኋላ ያው ዶክተር አንቺ የሰዎችን ነፍስ ትፈውሻለሽ አይደለ? እሱን ዝና ሰምቼ ነበር የመጣሁት አላት። አልገባኝም፣ እኔ ዶክተር አይደለሁም አለችው። አይ የስነ ልቦና አማካሪ ነሽ፣ ይሄ ማለት የሰውን ስነ ልቦና ትፈውሻለሽ ማለት ነው። ስለዚህ ዶክተር ወይም ሐኪም ነሽ ማለት ነው እያላን ነበረ። ለምን ስምን ቀይር የመጣው እስኪ ምንድን ነው የዚህ ነገር አስፈላጊነት አለች። ማስታወሻ ደብተሯን አስቀምጣ ጂያን ሶይካን አይደለ አለችው። አውቀሽኛል፣ እኔም ማወቀሽ ጥሩ ነው ጥሩ ነው እያላት ከሆነ መጽሐፍ ያነበበውን ጥቅስ ነገራት። ከዛም በኋላ ስለ እኔ የሚሰራጭ በጣም ብዙ ወሬ አለ ታውቂያለሽ፣ ወሬ ግን በጣም በፍጥነት ይሰራጫል። ምን ልበል ምን ይደረጋል እንግዲህ ይላታል። ዴቪን ከአስላን ቀጭን ትእዛዝ ተሰጥቷታል። ጂያንን በምንም አጋጣሚ ብታገኘው እንድትሸሸው። ጂያን ግን በጣም ብዙ ስብስብ ችግር አለበት። ከዛ አቁም አለችው። ምንም ነገር እንድትነግረኝ አልፈልግም አቁም ስትለው ችግር የለም ከዚህ ቀደም እከፍልሻለሁ ብዬ ከተስማማሁት እጥፍ እከፍልሻለሁ ምንም ችግር የለም ብለው ብዙ ገንዘብ አወጣ። ይኸው ለአሁኑ ክፍዬ እያለ ነበረ። ምነው የምትፈልገው አለችው። ቁጭ ብሎ የሚሰማኝን ሰው ብቻ የሚሰማኝን ሰው ብቻ ነው የምፈልገው፣ እኔ ሰው ከሰማኝ እፈወሳለሁ እያለን ነበረ። አይ ይቅርብኝ አልፈልግም እያለችው ነበር። እንዲወጣላት ነገረችው። እንዲወጣላት ቀጭን ትዕዛዝ አስተላለፈች። እሱ ግን ይከራከራታል። እነ ኢክራም ለአስላን ይህን ዜና ሊያሳዩት አልፈልጉም። ከዛ አሳዩት፣ አበደ። ዜናው ላይ የሚለው አጎቱ ኢብራሂም ከባለፈው ከአቲላ የዜና ጣቢያ ወይም የቴሌቪዥን ጣቢያ ጋር ዶክመንተሪ ፊልሙ እንዲሰራ እንደተስማማ ነበረ። ተበሳጨ። ምን ላደርግ፣ ይህ ሰውዬ ሊያሳብደኝ ነው እንዴ? ሊገለኝ ነው እንዴ? እያለ ነበረ። ይህን ነገር ማስቆም አለብን እያለ ነው። ካስቆመው ደግሞ በቀጥታ ጣልቃ ከገባ ሊመጣ የሚችለው ነገር ታርጎት እየተናገረ ነው ያለው። ከዛ ኢክራም ቶሎ ብሎ አስላንን ለማረጋጋትና ሀሳቡን ለማስቀየር ስለፈለገ ሌላ ሀሳብ አነሳ። የሆነ ፊልም እየጻፈ እንዳለና እሱ ራሱ በጽሁፍ ደረጃ ገና እንዳለ ተናገረ። የምን የምን ፊልም አለው። አይ ስለሆነ በቃ ገዳይ ያለ አይደል እንዴት አድርጎ ሰዎች እንደሚገድል ምናምን ነገር ሲለው ተናዶ በጥፊ መታው። እያነቀው ነበረ። ይህን ታሪክ ሰርዘው እያለው ነበረ። ከዛ አስላን ተናዶ ወጣ። እኔ እኮ ይህን ታሪክ ፈጥሬ እኮ ነው ያወራሁት፣ ምንም እኮ የጻፍኩት ነገር እኮ የለም እያለ ኢክራም ያስረዳል። አሁን ዴቪን ፍጥጫዋ ከጂያን ጋር ቀጥሏል። ውጣ እያለችው ነበረ። እከፍልሻለሁ እያለችው እሱ ግን ይደራደራል። በገንዘብ ሲደራደራ ጭራሽ አልወደደችውም። ተፋጠጡ። ወደ እሱ ቀረበች፣ እሱም ወደ እሷ ቀረበ። እንዲህ ሲተያዩ ድንገት ወደኋላ ዞር ሲል የሁሊያን ልብስ አየው። ሲያየው ገብቶታል። ደነገጠ። ሊወጣ ነበረ። በርጋ ቆም ብላ አሰባሰበና ዶክተር አባቴ እንዳንቺ አይነት የስነ ልቦና ሐኪም ቢኖረው ኖሮ እዚህ ደረጃ አይደርስም ነበረ እያላት ወጣ። አስላን አጎቱን ሊያናግረው እየጠበቀው ነበረ። አስላን ዛሬ እንዴት መጣ እባክህ አለፈልህ። ምንድን ነው ድጋሚ ደግሞ እማዬ ጠፋች? ምን አንተ እኮ ስራን መስራት በትክክል እኮ አታውቅም እኮ ግራ የገባ ሰው እኮ ሆነሃል እያሉ ነበረ። አጎቴ ምንድን ነው እቅድህ? እስኪ በል ንገረኝ፣ ምንድን ነው ሀሳብህ? እንዴት እኔ ያልተስማማሁበትን ነገር አንተ ተስማማለህ አለው። ሲጀመር ወንድሜ ነው፣ ስለ ወንድሜ ይመለከተኛል። አንተ ልጁ ነህ። ምንድን ነው እንደዚህ የምታከብደው? ቆይ አንተ ምንም አልገባኝም እኮ ስለ ወንድሜ የማውቀው እኔ ነኝ እያሉ ነበረ። አስላን እንዲያቆም እየጠየቀው ድንገት የሆነ ታክሲ መጣ። መንገድ መሀል ላይ ቆመው እያወሩ ስለነበረ ክላክስ እያሰማ መንገድ ክፈቱ እያላቸው እነሱ ግን ማውራታቸውን ቀጠሉ። በአንድ በኩል ኢብራሂም አስላን የሚለውን ነገር አይሰማም። አንተ እኮ ገና እኮ ትንሽዬ ልጅ እኮ ነህ እያለው ነበረ። እንዲህ እያናናቀ ሲያወራው አስላን እየከፋው ነበረ። ከአጎቱ ጋር መጣላት አልፈለገም። አስላን በነገራችን ላይ ይሄ ዶክመንተሪ ገና ጅማሬው ነው፣ ገና ይቀጥላል ብሎት መኪና ውስጥ እየገባ ነበረ። ታክሲውንም ክላክሱን እያሰማ ነው። አስላን ተበሳጨ፣ ተናደደና ወደ ሾፌሩ ተጠግቶ ምን ምን እየሆንክ ነው? እስቲ መስታወቱን ዝቅ አድርገው አለው። መስታወቱን ዝቅ ሲያደርግለት ቶሎ ብሎ መኪናውን ካስጠፋው በኋላ በፍጥነት የመኪናውን ፊት ለፊት ኮፈን ከፈተውና ወዲያው የመኪናውን ክላክስ እያወጣው ነበረ። ጥሩምባውን ክላክሱን ከወጣ በኋላ በል ይኸው አሁን ጆሮ ላይ አድርገህ በደንብ አዳምጠው ብሎ እየሰጠው ነበረ። ዴቪን ግራ ስለገባት እሷ ራሷ ወደ አንድ ወደምታውቀው የስነ ልቦና አማካሪ ጓደኛዋ ጋር ሄደች። ሁኔታውን በዝርዝር እያስረዳችው ነበረ። ከዛም በኋላ ግን ከዚህ በኋላ እንዳይመጣ ላድርገው ስትል ቀጣይ ጠብቂው፣ ቀጣይ ጠብቂውና የተለየ ነገር ካየሽ በእርግጠኝነት አሁን አምርረሽ ለአስላን ትነግሪዋለሽ። ምናልባት ግን ከተናገርሽ ደግሞ ወንድማማቾች እርስ በርስ ሊገዳደሉ ይችላሉ። ይሄ ነገር ቢቀርብሽ አይሻልም? አንቺ የዚህ መንስኤ እንዳትሆኚ እያላን ነበረም። ብዙ ሀሳብ አቀረበላት። እሱ የቅርብ ጓደኛዋ ነው። ከዛ ጨረሱ። አብረው እየወጡ ነበረ። በአንድ በኩል ሁሊያ ቅርብ ጊዜ አዳዲስ ነገሮች እየተከታተለች ነው። በተለይ ደግሞ የጋብቻ ውሎ በተቻለ አቅም ዴቪን ይሄ የጋብቻ ውል ላይ እንዳትፈርም አንዳንድ መስፈርቶችን ጠበቅበቅ እያደረገቻቸው ነበረ። ጠበቋ እየላከላት ይሄኔን አስተካክል፣ ይሄኔን ጨምርበት፣ ቀንስበት እያለች ብዙ ትዕዛዞችን እየሰጠች ነበረ። ከዛ ዴቪን አስላንን ወደ አንድ ወደተዘጋጀ ፕሮግራም ወሰደችው። እዚህ ፕሮግራም ላይ ጓደኞቿ ተገኝተዋል። እነሱ ናቸው ያዘጋጁት። አብረው ብዙ እየተደሰቱና እየተጫወቱ በመጨረሻ ፎቶ እንነሳ ይባባላሉ። እየተነሱ እያለ ድንገት ተደበቀ። ከዛ ሽል ሲላቸው ካሜራው እሱን አላገኘውም። ድንገት አሁንም ድጋሚ እንነሳ ሲሉ ኧረ አያስፈልግም ይሄ በቂ ነው እያለ ነበረ። ሆን ብለው ፊቱ እንዳይገባ እየሞከረ ነበረ። ከዛ ድንገት እህቷ ደወለችላት። ያሞር ደውላ ገንዘብ ላኪልኝ እያለቻት ነው። ያሞር በየቀኑ እኮ ነው ገንዘብ የምሰጥሽ፣ ቆይ ምን አርጊ ነው የምትይኝ ትላታለች። በነገራችን ላይ የፍቅረኛሽ ሬስቶራንት ውስጥ ነው ያለሁት፣ እስቲ ንገሪው ስራ እሱ እንደውም እንዲያገኝልኝ ስትላ ነበር። ያሞር አታናጂ አታናጂ፣ ገንዘቡን ልክልሻለሁ፣ ነገር እንደዚህ እያልሽ አታበሳጪ ብላ ስልኩን ዘጋቸው። ያሞር ያለችው የአስላን ሬስቶራንት ነበረ። እንደፈለገች እየተጠቀመች ነው ያለችው። እነ አስላን አሪፍ ጊዜ እያሳለፉ ናቸው። በአንድ በኩል ሁሊያ አሁን ወደ ጠበቃዋ ደውላ hello አይቼዋለሁ የላክልኝ ነገር ግን መጨመር አለበት። ይኸውልህ ምናልባት በቤተሰባችን ላይ ክህደት ነገር ከፈጸመች በየአመቱ $100,000 ቅጣት እንድትከፍል፣ ምናልባት ፍቺ ከመጣ ልጁ ተነጥቆ ወደ አስላን እንደሚመለስ እሱ ሲፈቅድላት ብቻ ልጇን እንድታይ በማለት እየተናገረች ነበረ። ድንገት ሌላ እየመጣች እናቷን እየሰማቻት ነው። ስልኩ ተቋረጠ። እማዬ ምን እያረግሽ ነው ያለሽው? ምን እየሰራሽ ነው? ምን አይነት ኮንትራት ነው ደግሞ ይሄ? አንቺ በቃ ምንም ሰው ደስተኛ እንዲሆን አትፈልጊም ማለት ነው ስትላ ነበር። የኔ ልጅ ብዙ ማታውቂው ነገር አለ ዝም በይ እስቲ ትላታለች። አውቃለሁ አውቃለሁ፣ የኔንም ህይወት እንደዚያ ያመሰቃቀልሽው ይሄው እብድ ያረግሽ እዚህ ማይረባ ሰው ጋር ጋብተሽ ስትላ ነበረ። ዝም በይ ዝም በይ፣ ባልሽም ቢሆን እኮ ፈርሟል እኮ ይሄ ሁሉም ሰው ማድረግ ያለበት ኃላፊነት ነው። የሶይካን ቤተሰብን የሚቀላቀል ሰው የሚወጣው ኃላፊነት ነው ስትላ ነበር። ተመልከቹ እስኪ ባሌን ተመልከቹ ተመልከቹ፣ አሁን እኔ በዚህ ነው ምቀናው፣ ይህ እስቲ በሱ ነው አሁን እንደው እኔ የምናደደው ይህ እስቲ እያለቻት ነበረ። ድንገት ቶልጋ ተጣድፎ ተደብቆ ከቤት ሊወጣ ይታያል። ሰው እንዳየው ብሎ ቶሎ ጫማውን እያደረገ ምናምን ሲታይ ከዛ በኋላ ሌላ ይህን እያደረገ ስታይ ሲጀመር እሱን ለምንድን እንደዚህ ያላስፈረምሽ እስቲ ምናልባት ከማገጠብኝ $100,000 በአመት እንዲከፍል ስትላት ሁሊያ ዝምታዋ ቀጠለ። ሌላ ተናዳ እያየቻት ነበረ። እማዬ ልንገርሽ አንቺ ሰው ደስተኛ እንዲሆን አትፈልጊም እያለቻት ነበር። ሁሊያ ግን ተናዳ ትታት ሄደች። ሌላ ብቻዋን ቀረች። ማታ ላይ አሁንም ቢሆን አስላን በዲቪን ጋባዥነት ወደ አንድ ክለብ እየመጣ ነበረ። ከጓደኞቿ ጋር ጭምር ወደዚህ ጭፈራ ቦታ እየመጡ ተያይዘው እየገቡ ነበረ። ከዛ አብረው እየጠጡ መዝናናት ቀጠሉ። ዛሬ አስላን ያሳለፈው በጣም አስቸጋሪ ጊዜ ነበረ። ስለዚህ አሁን ብዙ እየጠጣ እየጠጣ እየሰከረ ሞቅ እያለው መጣ። አብሯት ሁሉ እየደነሰ ነበረ። እንዲህ አብረው በመሃል በመሃል እየደነሱ፣ በሌላ በኩል ያሞር ሰዓቱ ሄዷል፣ መሽቷል። አሁን ያለችው የአስላን ሬስቶራንት ነበር፣ እየጠጣች ነው። ድንገት አንዱ መጥተው እየተጠጋ እየጠየቃን ነበረ። ዛሬ ማታ አብረን ብንቆይ ምን ይመስልሻል? በደንብ ከፍልሻለሁ እያላን ነበር። እሷ ጠርሙስ አንስታ ጭንቅላቱን መታቸው። ከዛ ጭንቅላቱ ላይ ሰበረችው። ካልደበደብኳት እያለ ነው። እሷ እስካሁን ድረስ ስትስተናገድ የነበረችው የዴቪን እህት ነኝ፣ የአስላን ፍቅረኛ እህት ነኝ እያለች ነበረ። አሁን እነ ኢክራም መጥተው ይገላግላሉ፣ ሌላ ብጥብጥ እንዳይፈጠር። ኢክራም በግድ ያሞረን እንደምንም ብሎ አረጋግቶ ወደ ውጭ ይዟት እየወጣ ነበረ። በቤት ላድርስሽ እያላን ነው። እግረ መንገዳቸውንም እየተዋወቁ ነበር። መኪና ውስጥ ያስገባታል። አስላን እንዲህ ስክር ብሎ ባለበት ሰዓት ላይ አብሮ ከነ ዴቪን ጋር እየደነሰ ድንገት ቶልጋን አየ።
የእህቱን ባል ከሴቶች ጋር ሆኖ ነበር ያየው። ከጭፈራ ቤቶቹ ሴቶች ጋር ሆኖ ጉንጫቸውን እየሳመ እነሱን ሲያሞላቅቅና ገንዘብ ሲበትን አየው። ልክ እንደ ሀብታም ሲያረገው ሲያይ አስላን በቀጥታ እየተራመደ ተጠጋ። ዴቪን አስላን አስላን ቆይ አንዴ ቆይ አንዴ እያለችው ነበረ። ነገር ግን አስላን የመጨረሻ ተናዷል። ሲጀመር ንዴቱን የሚወጣበት ነገርን ፈልጓል። ራመድ ራመድ እያለ በቀጥታ ወደ ቶልጋ ተጠጋ። ፊቱን በእጁ መታው። ሲመታው ወደቀ። ቶልጋ በዚህ መንገድ ሲወደቅ በድንገት ደግሞ ዴቪን መታ ልታገላግላቸው ስትሞክር የቤቱ ጠባቂዎች እንዳለ እጅ ለእጅ ተያይዘው ከበቡት። አስላን ብቻውን ሆኖ እንደ ልቡ እንዲደበደብ ይህንን የአስላን ባህሪ ያውቁታል። የቤቱም ሕግ ነው። ከዛ አስተኝቶ አስላን ቶልጋን እምሽግ አድርጎ ፊቱን ደበደበው። ደብድቦ ደብድቦት ቀና አለ። ቀና ሲል ሲከቡት የነበረው ጋርዶች ተበተኑ። ከዛም በኋላ ዴቪን ደንግጣ አስላንን አየችው። አስላን የሆነ ነገር የጠማው ነበር የሚመስለው። በአንድ በኩል ደግሞ የእሷ ጓደኞችም ቢሆን ሌላ ሰው ሆነባቸው፣ ተቀየረባቸው። ይህ ምሽት ብዙ ያልተጠበቁ ነገሮችን አሳይቷቸዋል። ዴቪንም ቢሆን አስላን ሌላ ሰው ሆኖባታል። ክቡራን ተመልካቾች እንኳን ወደ ቅጠል ቲቪ የዩቲዩብ ቻናል በሰላም መጣችሁ። ውድ ተመልካቾች ጠብታ ድራማ እነሆ ከተጀመረ በርካታ ክፍሎች ቆጠሩ። ውድ ተመልካቾች ጠብታ አስገራሚ የፍቅር ድራማ አሁንም ወደ እናንተ በተመሳሳይ አቀራረብ ይደርሳል። ውድ ተመልካቾች ከስውር እጅ ቀጥሎ ይህን ድራማ ወደ እናንተ አደርሳለሁ። እናንተም እንደምትወዱት አልጠራጠርም። ተመልካቾች ሁልጊዜም በላይካችሁና በኮሜንታችሁ የምታግዙኝን በጣም በጣም ከልብ አድርጌ ለማመስገን እወዳለሁ። በቀጣይ በሌሎች የስውር እጅ እንዲሁም የጠብታ ድራማዎች እንገናኛለን። እስከዛው ድረስ ግን በያላችሁበት መልካም ቆይታ ይሁን።